የአማራ ብሔራዊ ንቅናቄ አብን በአመራሮቹ መካከል የገባው ነፋስ በአደባባይ መገለጥ ጀምሯል። ውስጥ ውስጡን ሲናፈስ የከረመው የአመራሮቹ ልዩነት አሁን አይኑን አፍጥጦ ጥርሱን አግጥጦ ተከስቷል። አብን አወጣ የተባለውን የትናንትናውን መግለጫ ተከትሎ ነው ተከድኖ ይበስል የነበረው ጉድ ሁሉ በአደባባይ የተሰጣው። ከፍተኛ አመራሮቹ በየግላቸው እርስ በርሱ የሚጣረስ ነገር መናገር ጀምረዋል። ይህ ወቅታዊው የአብን ትርምስ ምን ይመስላል? የመረጃ ሰዓታችን ትኩረት ያደረገበት ቀዳሚው ጉዳይ ነው። መንግስት ሰሞኑን እየወሰደ ባለውና ሕግ ማስከበር ብሎ በጠራው እርምጃ ዙሪያ ያለውን አቋም ዳግመኛ ግልጽ አድርጓል። የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ ሕግ ማስከበር ለድርድር የሚቀርብ ጉዳይ እንዳልሆነ ተናግረዋል። በዚህ ሕግ ማስከበር ጉዳይ ላይ መንግስት የያዘው አቋምና እየሄደበት ያለው መንገድ ምን ይመስላል? ዶክተር ቢቂላ በዚህ ዙሪያ ዝርዝር ማብራሪያ ሰጥተዋል። በስፋት እንዳስሰዋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ በታይም መጽሔት ላይ ተጽዕኖ ፈጣሪ ናቸው በሚል ስማቸው ከወጣ በኋላ የተከሰቱት ነገሮች አወዛጋቢ ሆነዋል። ጠቅላይ ሚኒስትሩ ስማቸው በመጽሔቱ ላይ መነሳቱን ተከትሎ ነገሩን ሳያጣሩ የዘገቡት ሚዲያዎች አሁን ጭራቸውን ሸጉጠው ተሸሽገዋል። ለምን? የጠቅላይ ሚኒስትሩ ስም በመጽሔቱ ላይ የተነሳበት መንገድና የጽህፈት ቤታቸው የተቃውሞ ድምፅ ከምን የመነጨ ነው? የመረጃ ሰዓታችን በስፋት ይዳስሰዋል። ሰላም ጤና ይስጥልን ውድ የአርማቴው ቤተሰቦች እንደምናላችሁ። ቀደም ሲል የጠቃቀስናቸውን ዋና ዋና ጉዳዮች ያስቀደመው የመረጃ ሰዓታችን አሁን ዝርዝሮቹን ወደ እናንተ ማድረስ የሚጀምርበት ሰዓት ላይ እንገኛለን። አብራችሁን ስትቆዩ ቻናላችንን subscribe ማድረግ፣ የደወል ምልክቱን መጫን፣ ቪዲዮቻችንንም share ና like ማድረጎን እንዳይዘነጉ ልናስታውሶ እንወዳለን። አብራችሁን ቆዩም። የአማራ ብሔራዊ ንቅናቄ ትናንት በወቅታዊ ጉዳዮች ዙሪያ በይፋዊ የማህበራዊ ትስስር ገጹ ላይ መግለጫ አውጥቶ ነበረም። ፓርቲው በማህበራዊ ትስስር ገጹ ላይ ባወጣው መግለጫ የህግ የበላይነትንና ስርዓትን ህግን እየሸራረፉና መብቶችን እየጣሱ ማረጋገጥ አይቻልም ያለ ሲሆን፣ የአማራ ብሔራዊ ክልላዊ መንግስት እያከናወነ ያለውን የህግ ማስከበር ዘመቻ በህግ አግባብ ብቻ እንዲያከናውኑም አሳስቧል። ክልሉ እያከናወናቸው ያሉት የጅምላ እስር፣ ለብልሹ አሰራርና ለዘፈቀደ ውሳኔ ተጋላጭ በመሆናቸው በአስቸኳይ እንዲቆሙ ሲልም ጥሪ አቅርቧል። በሌላ በኩል የክልሉ መንግስት እየወሰደ ባለው እርምጃ አብን አመራሮቹና አባላቱን ጨምሮ ባላቸው የፖለቲካ አመለካከት ልዩነት ምክንያት በግለሰቦች ላይ እየተፈጸመ ያለው እስር እንዲቆምና በፖለቲካ አቋማቸው ምክንያት የታሰሩ ሰዎች ያለአንዳች ቅድመ ሁኔታ እንዲፈቱም ጠይቋል። በተጨማሪም አብን የክልሉ መንግስት እየወሰደ ባለው የህግ ማስከበር ዘመቻ እየታዩ ያሉ ግልጽ ችግሮችን ሰበብ በማድረግ የአማራን ክልል የግጭት ማዕከል ለማድረግ እየሰሩ ያሉ ግለሰቦችና ቡድኖች በጽኑ አውግዛለሁ ያለ ሲሆን፣ ጠላት ጦርነት ለመክፈት በተዘጋጀበት ወቅት የአመፅ ጥሪ ማድረግ ያለንበትን አጠቃላይ የጸጥታ ከባቢያዊ ሁኔታ የዘነጋና ኃላፊነት የጎደለው ተግባር ከመሆኑም በላይ ለጠላት የሚደረግ ስልታዊ ድጋፍ በመሆኑ የአመፅ ጥሪ የሚያደርጉ አካላት ከድርጊታቸው እንዲቆጠቡ ሲል እነ ኢትዮ 60ን የሚመለከት መግለጫም አውጥቷል። ይህን ተከትሎ በፓርቲው ከፍተኛ አመራሮች መካከል የሀሳብ ልዩነቶች ተንጸባርቀዋል። ከኃላፊነት እስከ መልቀቅም የደረሱ ውሳኔዎችም ተሰምተዋል። የፓርቲው የመጀመሪያው ሊቀመንበር የነበሩት ዶክተር ደሳለኝ ጫኔ ከአብን ስራ አስፈጻሚ አባልነት በፈቃዳቸው መልቀቃቸውን አሳውቀዋል። የህዝብ ተወካዮች ምክር ቤትና የአብን አባሉ ዶክተር ደሳለኝ ጫኔ በተረጋገጠው የማህበራዊ ትስስር ገጻቸው ላይ አብን ባለፈው የካቲት አካሂዶት በነበረው ጊዜያዊ የአስፈጻሚ ሪፎርም ላይ ንቅናቄው በቀጣይ 3 ወር ውስጥ የሚካሄደው ሪፎርም ተከናውኖ አዳዲስ አመራሮች እስኪመረጡ ድረስ ከ2 እስከ 3 ወር ላልበለጠ ጊዜ ወደ ስራ አስፈጻሚ እንዲመለስ የአብን ማዕከላዊ ኮሚቴ ወስኖ ነበር ቢሉም፣ አስተያየት ሰጪዎች ግን በአመራሮቹ መካከል ከተፈጠሩት የውስጥ ልዩነቶች ጋር በሰፊው ያገናኙታል። ዶክተር ደሳለኝ ወደ አመራርነት የመመለስ ፍላጎት ባይኖረኝም የድርጅቴ ውሳኔ ስለነበር ውሳኔውን ተቀብዬ ቆይቻለሁ። ለአጭር ጊዜ ብዬ የተመለስኩበት ጊዜም ስለተጠናቀቀ እንዲሁም ወደፊት ጊዜው ሲደርስ በምገልጻቸው ምክንያቶች ካለፈው ሳምንት ጀምሮ ከአብን ስራ አስፈጻሚ አባልነቴ በፈቃዴ ለቅቄያለሁ ብለዋል። ይህ ወደፊት ጊዜው ሲደርስ እገልጸዋለሁ ያሉት ጉዳይስ ምን ይሆን? ዶክተር ደሳለኝ የሰጡት ፍንጭ ባይኖርም አንዳንድ የፓርቲው አባላት የመንግስት ስልጣን ከተሰጣቸው በኋላ በተፈጠሩ ጉዳዮች ዙሪያ የተነሱ አለመግባባቶች እንደሆነ ግን ይገመታል። ዶክተር ደሳለኝ ከስራ አስፈጻሚነታቸው ራሳቸውን ቢያገሉም በማዕከላዊ ኮሚቴ አባልነት ግን የአብን ሪፎርም በስኬት እስኪጠናቀቅ ድረስ እንደሚቀጥሉም አረጋግጠዋል። አቶ የሱፍ ኢብራሂም በበኩላቸው አብን ባወጣው መግለጫ ላይ ትችት ሰንዝረዋል። መግለጫው ወቅቱን የማይመጥን ሲሆን ይባስ ብሎም በተዘዋዋሪ መንገድ ለተፈጸመው ድጋፍ እንደ መስጠት ሊያስቆጥር ይችላል የሚል ስጋት ይሰማኛል። ስለሆነም ለመላው ሕዝባችን፣ ለአባላቶቻችን፣ ለደጋፊዎቻችን በተለይም በእስር ላይ ለምትገኙ የአብን አመራሮችና አባላት በሙሉ እንደ ግለሰብ በዚህ ውስጥ እንደሌለውበት ልገልጽላችሁ እወዳለሁ ብሏል። ይህንን መግለጫ በብቸኝነት አውጥተውታል በሚል በብዙዎች እየተወቀሱ ያሉት የፓርቲው ፕሬዝዳንት በለጠ ሞላ ደግሞ በተለይ በአማራ ፖለቲካ ውስጥ በጣም ቀላሉ ነገር የማህበራዊ ሚዲያውን ምዕመን እየሸነገሉ ማስደሰት ነው። ይህን ማድረግ እጅጉን ቀላል ነው። ይህን ስታደርግ ጀግና ነህ፣ እንከን የለሽ ነህ፣ ንጹህ ነህ፣ ተቆርቋሪ ነህ፣ አሻጋሪ ነህ። ከባዱና ፈታኙ ነገር የህዝብን ጥቅም እያሰሉ በገደል መሃልም ቢሆን ቀጭኗን መንገድ ጠብቆ ለመጓዝ ጸንቶ መገኘት ነው። ከባዱን መንገድ መርጠናል፣ ጸንተን እንቆማለን። በውጤቱም ነገ ላይ አንገታችንን ቀና አድርገን እንጓዛለን ብለዋል። በአማራ ፖለቲከኞች ዘንድ ትልቅ ተስፋ ተጥሎበት የነበረው ፓርቲ አብን በዚህ ፍጥነት ምን እንዲህ ሊሰነጣጥቀው ቻለ? በእርግጠኝነት መናገር የሚቻል ነገር ባይኖርም ገዢው ፓርቲ ብልጽግና ከዚህ ጀርባ ረጅም እጁ ሊኖር እንደሚችል ግን አስተያየት ሰጪዎች ይናገራሉ። የህግ የበላይነትን ማስፈን ለድርድር የማይቀርብ የመንግስት ጽኑ አቋም በመሆኑ ሀገር ለማፍረስ እየሰሩ ያሉ አጥፊዎች በህግ እንዲጠየቁ እንደሚደረግ የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ውሬሳ ገለጹ። ዶክተር ቢቂላ እንደተናገሩት የህግ የበላይነትን ማስፈን ለድርድር የማይቀርብ የመንግስት ጽኑ አቋም በመሆኑም ሀገር ለማፍረስ እየሰሩ ያሉ አጥፊዎች በህግ እንዲጠየቁ ይደረጋል። የሀገሪቱን ሰላም ለማናጋት ብሎም አገር በኃይል ለማፍረስ ሲሰሩ የነበሩና እየሰሩ ያሉ ህወሓት አመራሮች ሳይቀሩ ሁሉም አጥፊዎች ለህግ የሚቀርቡበት ጊዜ ሩቅ እንደማይሆንም ጠቁመዋል። ጽንፈኝነትና አክራሪነት የትኛውንም ብሔር የማይወክል አደገኛ አዝማሚያ መሆኑን የገለጹት ኃላፊው አስተሳሰቡም ሆነ ድርጊቱ የሀገር ሁለንተናዊ እንቅስቃሴን የሚገታና መዘዙም ህዝብ ላይ የሚከፋ መሆኑን አስገንዝበዋል። በአገሪቱ የህግ የበላይነትን ለማረጋገጥ መንግስት የህልውና ጉዳይ አድርጎ እንደሚሰራም አመላክተዋል። የአንዳንድ ኃይሎች አገር የማፍረስ ዓላማ ወደፊትም አይሳካም ያሉት ዶክተር ቢቂላ መንግስት የሀገር ህልውናን ለመታደግ መንግስታዊ ኃላፊነቱን ለመወጣት የሚያደርገውን የህግ ማስከበር እንዲሳካ ህዝቡ የተለመደውን ቀና ትብብር ማድረግ አለበት ብለዋል። የመንግስት ትዕግስት እንደ ፍርሃት ተቆጥሮ አገሪቱ በብዙ ችግሮች እንድታልፍም ምክንያት ሆኗል። ምንም እንኳን የህወሓት አከርካሪ ቢመታም አሁንም በአንዳንድ አካባቢዎች ችግሮች እየተስተዋሉ በመሆናቸው መንግስት የጀመረው ህግ የማስከበር እርምጃ ተጠናክሮ የሚቀጥል ይሆናል። የህግ የበላይነትን ማረጋገጥ የመንግስት ቀዳሚ ተግባር ነው። የተለያዩ ችግሮች በመፍጠር አገርን ለአደጋ ያጋለጡ ሁሉ ለህግ ለማቅረብ በትኩረት እንደሚሰራም ተናግሯል። እንደ እርሳቸው ማብራሪያም ባለፉት 4 ዓመታት አገሪቱ በሰላም እጦት በእጅጉ ተፈትናለች። በተለይ አሸባሪው ህወሓት በአንድ በኩል በአገር ላይ ከፍተኛ አደጋ በመደቀን፣ በሌላ በኩል ደግሞ በውሸት መረጃ የዓለም አቀፉን ማህበረሰብ በኢትዮጵያ ላይ እንዲዘምትም አድርጓል። የለውጡ አመራርና ሰላም ወዳዱ የኢትዮጵያ ህዝብ ባደረጉት እልህ አስጨራሽ ትግል አሸባሪ ቡድኑን በመቅጣት አገር ለመታደግ ተንቀሳቅሷል። ከህወሓት ሳይማሩ ሀገር ለማፍረስ የሚንቀሳቀሱ ጸረ ሰላም ኃይሎች ላይ ህጋዊ እርምጃ እየተወሰደ ይገኛልም ብለዋል። የኢትዮጵያን እድገት የማይፈልጉና ጥቅማቸው የተነካባቸው ኃይሎች ከለውጡ ማግስት አንስተው የጥፋት ጎዳናን መርጠዋል። ከአሸባሪው ህወሓት በተጨማሪም በኦሮሚያ፣ በአማራ፣ በቤንሻንጉል ጉሙዝ እንዲሁም በሌሎች አካባቢዎች የብሔርና የሃይማኖት አክራሪዎችና ጽንፈኞችም ደም አፋሳሽ እልቂት እንዲፈጠር ያላሰለሰ ጥረት ማድረጋቸውንም አስታውሰዋል። በአገሪቱ ዘላቂ ሰላም ለማስፈን ብሎም ሁሉን ተጠቃሚ የሚያደርግ የጋራ ምክክር ማድረግ የመንግስት ጽኑ ፍላጎት ነው። ሁሉም ወገን ለብሔራዊ ምክክሩ ራሱን ያዘጋጅ ሲልም ጥሪ አቅርበዋል። ታይም መጽሔት የኢትዮጵያውን ጠቅላይ ሚኒስትር አብይ አህመድን እንደ አውሮፓውያኑ አቆጣጠር በ2022 ዓ.ም. የዓለም 100 ተጽዕኖ ፈጣሪ ግለሰቦች ዝርዝር ውስጥ ማካተቱ ይታወቃል። በርካታ የመንግስት ሚዲያዎች ነገሩን ሳያጣሩ ለጠቅላይ ሚኒስትሩ ታላቅነትና ተጽዕኖ ፈጣሪነት ማሳያ አድርገው ሲያንቆለጳጵሱት የነበረም ጉዳይ ነው። የኋላ ኋላ ግን ነገሩ በደንብ ሲጤን ታይም መጽሔት ያለው ሌላ፣ መገናኛ ብዙሃኑ የዘገቡበት መንገድ ሌላ ሆኖ አረፈው። ይህን ተከትሎ የጠቅላይ ሚኒስትሩ ጽሕፈት ቤት በቢለኔ ስዩም በኩል ተቃውሞውን አሰምቷል። ጠቅላይ ሚኒስትሩ በዝርዝሩ እንዲካተቱ የተደረጉት በእርሳቸው አመራር በሀገሪቱ ውስጥ የእርስ በርስ ጦርነት በመካሄዱ እንዲሁም ጦራቸው በጅምላ ግድያ፣ በጾታ ጥቃትና ዘር በማጽዳት በመከሰሱ መሆኑንም ጠቅሷል። የጠቅላይ ሚኒስትሩ ጽሕፈት ቤት የፕሬስ ኃላፊ ቢለኔ ስዩም ይህንን በመቃወም ለታይም መጽሔት በላኩትና ለአሜሪካ ድምፅ በደረሰው ኢሜይል መጽሔቱ ሆን ብሎ የጠቅላይ ሚኒስትሩን ስም በሚያጎድፍ መንገድ 100 ተጽዕኖ ፈጣሪ ዝርዝር ውስጥ አካቷቸዋል ብለዋል። መጽሔቱ ባወጣው ዝርዝር ጠቅላይ ሚኒስትር አብይ አህመድ ሀገራቸው ከጎረቤት ኤርትራ ጋር የነበራትን የዓመታት ግጭት በመፍታታቸው እንደ አውሮፓውያኑ አቆጣጠር በ2019 የኖቤል የሰላም ተሸላሚ ሲሆኑ በቀጠናው የተሻለ ሁኔታ ይፈጠራል የሚል ተስፋ ጭሮ የነበረ ቢሆንም በኢትዮጵያ እየተካሄደ ያለው የእርስ በርስ ጦርነት እንዲቀሰቀስም መነሻ ዘር ዘርቷል ብለዋል። 19 ወራትን ያስቆጠረው ጦርነት በሌላ አገላለጽ በትግራይ ተወላጆች ላይ ጭካኔ የተፈጸመበት ድርጊት ሊባል ይችላል ሲል መጽሔቱ አስፍሯል። የጠቅላይ ሚኒስትሩ ጽሕፈት ቤት ቃል አቀባይ የሆኑት ቢለኔ ስዩም ይህ የመጽሔቱ አሳዛኝ የሆነ አቋም በአማራና በትግራይ ክልሎች አሸባሪ ሲሉ በጠሩት ቡድን ለተፈጸመውና ለተቀጠፈው ሕይወት በአፈቀላጤነት የተሰለፈበትን ሁኔታ ያሳያል ብለዋል። ታይም በዘገባው በሚሊዮን የሚቆጠሩ ሰዎች በረሃብ አደጋ ውስጥ መውደቃቸውን ጠቁሞ ይቀጥልና ባለፈው መጋቢት ጠቅላይ ሚኒስትሩ ሰብአዊ እርዳታ ወደ ትግራይ ለማድረስ እንዲቻል ተኩስ እንዲቆም ቢያውጁም አምና ሰኔ ውስጥ እንዳደረጉት በሰብአዊነት ምክንያት ተኩስ ማቆሙ ስልታዊ ይመስላል፣ ለትግራይ የደረሰው እርዳታ ጥቂት ነው ብለዋል። ጠቅላይ ሚኒስትር አብይ የትግራይ አማጽያንን አረም ብለው መጥራታቸው የጥላቻ ንግግሩ ከፍ ማለቱን ያሳያልም ብሏል። አክሎ ሲገልጽ ቢለኔ ስዩም መጽሔቱ ሆን ብሎ ህወሓት ጦርነቱን መጀመሩን ማመኑን የሚመለከቱና ሌሎችንም ባለፈው ዓመት የወጡ ሪፖርቶችን ሳይጠቅስ ማለፉን ጠቅሰዋል። እንደ ማሳያም የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በመተባበር ባወጣው ሪፖርት ላይ ኖቬምበር 3 2020 ዓ.ም የትግራይ ልዩ ኃይልና ተባባሪው ሚሊሻም የኢፌድሪ መከላከያ ሰራዊትን የሰሜን እዝ ማጥቃታቸውን፣ የጦር ሰፈሩን መቆጣጠራቸውን፣ ፌዴራል መንግስቱ በህወሓት ላይ ወታደራዊ ዘመቻ ማድረጉንም የሚጠቁመውን ሪፖርት ጠቅሰዋል። ቃል አቀባዩ አክለውም መጽሔቱ በምርመራ የተገኙ እውነታዎችን ትቶ የራሱን ትርክት ለምን መረጠ ሲሉ ማብራሪያ ጠይቀዋል። መጽሔቱ በተጨማሪም የኖቤል ኮሚቴው ባለፈው ጥር ባልተለመደ ሁኔታ ጦርነቱን ለማስቆምና ሰላምን ለመቀጠል የተለየ ኃላፊነት አለባቸው ብሎ ጠቅላይ ሚኒስቴሩን መንቀፉን አስታውሷል። ወደ ቤተሰቦቻችን ከአርማቲዩብ ለሰዓቱ ያሰናዳናቸውን መረጃዎች በዚሁ ያጠናቀናል። ከእኛ ጋር ለነበራቸው ቆይታ እጅግ አድርገን እናመሰግናለን። ሌሎች የቻናላችንን መረጃዎች በቀዳሚነት ማግኘት ይችሉ ዘንድ አርማቲዩብን subscribe ያድርጉ፣ የደወል ምልክቱን የሚጫኑ፣ ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።